ሰላም፣ እንዴት አደራችሁ? ደህና ናችሁ ወይ? ሰላም፣ እግዚአብሔር ይመስገን። ይህ information ከቤሩት ነው፣ ከናር ሞት የሚባለው ማለት ነው። ትላንትና 9 ሰዓት አካባቢ የተካሄደው እንትን ነው። ይሄ እሳት የተቀጣጠለው እሳት በጣም ኃይለኛ እሳት ነበረ። እሳቱ ሁላ ወደ 300 ሜትር ሄዷል ማለት ነው። ግን በህዝቡ አቅም እዚህ ሰፈር ያለነው ሰው፣ አውቶስትራት ላይ ያሉት ህዝብም መዳን ቻሉ። የተወሰነ ቢጎዱም የተወሰነ ሰው ቢሞትም፣ ያው እኛ በተለይ በተለይ እኔ ያለሁበት ሰፈራ በጣም ቅርብ ነው። ለዚህ ዳገት ብቻ ነው የሚከለክለው። ያ ዳገቱ ቢወጣ እሳቱ እኛ ጋር ነው የሚደርሰው ማለት ነው። ብቻ በየአመቱ የእውነት ልጆቹ ፈሩ። እውነት ልጆች በጣም ፈሩ። ልጆች በጣም የጓደኛዬ ልጆችን ፈሩ፣ የጎረቤትም ፈሩ፣ በጣም ፈሩ ልጆች። እስማ ልጆቻችን እንደዚህ የሚሆን የሚቃጠሉበት፣ የሚናደዱበት፣ የሚፈሩበት ነገር ሆኗል። በአሁኑ ሰዓት ትንሽ ትንሽ እሳት ቢቃጠል ማለት ነው እንፍጃር ያ ፍንዳታ ይመስላችኋል። አሁን ትንሿ ልጅ ትላንትና አብዳ ነበረ፣ የእውነት አልቅሳ ነበረ። ከቤት አውጪ እኔ ልውጣ እያለቻት ለእናቷ፣ የጓደኛዬ ልጅ ማለት ነው፣ የአረቧ ልጅ፣ ልውጣ ከቤት አያቴ ጋር ውሰጂኝ እያለቻት ማለት ነው። አያቷ እሳት እንደምትከላከላት አድርጋ ማለት ነው። ብቻ እንደዚህ አይነት ስሜትም በልጆች ጭንቅላት ውስጥ ተፈጥሯልና ብቻ ለቤሩት ጸሎት ያስፈልጋል። እውነት ቤሩት የክርስቲያን ሀገርና የሙስሊም ሀገር ነች። እውነት እንደ ኢትዮጵያ ነች። ብቻ ህዝብ ነው፣ የሉብናን ህዝብ ግማሹ በቃ እንደ ኢትዮጵያ ህዝብ ማለት ነው። ግማሹ እንደ ኢትዮጵያ ህዝብ ነው። ለሁሉም ነገር ለደረጃ ለወንበራቸው ብቻ የሚሮጡት። ብቻ እግዚአብሔር ይመስገን ወጥተናል። ዛሬ ደርሰናል። እኔ ራሴ ፈርቼዋለሁ። ልጆቹን አትፍሩ አትፍሩ ነው የምላቸው እንጂ እኔ ራሴ ፈርቼዋለሁ። ያው የዛሬ 2 አመት አካባቢ የደረሰብን አደጋ ከዚህ የበለጠ ስለሆነ ማለት ነው። እሳቱ ሲቀጣጠል ደግሞ እንደዛ ነው የተቀጣጠለው፣ እንደዛ ነው የጀመረው። አሳያችኋለሁ አውቶስትራት ላይ እንዴት እሳት እንዴት እንደሄደ ማለት ነው። ይሄ እንግዲህ ሰው ወጥቶ መቅረት ማለት እንደዚህ ነው። ሰው ወጥቶ መቅረት ማለት እንደዚህ ነው። እና እግዚአብሔር ያውጣን፣ እግዚአብሔር ይጠብቀን። ወጥቶ ከሚቀሩ ሁሉ ነገር ከክፉ ሁሉ ይጠብቀን ነው። እኔ እንጃ ለምንድነው ሁሌ ቤሩት እንደዚህ የምትሆኑ? ለኢኮኖሚ ሳያንሳት፣ ድሃ መሆኗ ሳያንሳት፣ ህዝቧ ሀገሯን ጥሎ መሄዱ ሳያንስ፣ እኔ እንጃ በጣም ነው እንጃ በጣም ነው የሚያሳዝነው። በጣም እኔ እንጃ እንዴት እንደሆነ ሁሉ አላውቅም። ያኔ ሁላ ያ እንፍጃርም ሲካሄድ የኛም መንገድ ላይ ነበር ነው፣ መንገድ ላይ ነበር ነው በዛን ሰዓት እሱን ያስታወስኩት፣ እሱን ያስታወስኩት እንዴት እኛ መኪና ውስጥ እንደተዘገዘቅ ነው፣ መኪና ከኛ ጋር እንዴት እንደሆኑ ብቻ እሱን ያስታወስኩት እኔ። ሀታ ምንድነው በዛን ሰዓት መኪናችን ላይ የወደቀው እንጨት ነው። የመንገድ ላይ መኪና አውቶስትራት አለ አይደለ? እሱ እንጨት ነው የኛ መኪና ውስጥ እንትን የመኪና ወገብ ላይ የወደቀው። የቤትም ስንመጣ ያው ቤትም እንደዛው ነው። ወድቆ አላገኘንም፣ ግን ተሰባብሮ ነው ያገኘነው። እግዚአብሔር ይመስገን ቆመናል፣ እግዚአብሔር ዘንድ ማለት ነው። አሁንም እሱ ይጠብቀን ነው የምለው። እሳቱ በጣም ኃይለኛ ነው። ስነሳም እንደሱ ነው የተነሳው። አያችሁ፣ ስነሳ እንደሱ ነው የተነሳው። በስመ አብ፣ እኔ በጣም ነው የፈራሁት ትላንትና በጣም ማለት ነው። የእውነት ነው የምላችሁ፣ በጣም በጣም ያስፈራል።
ግን ምክንያቱ ምንድነው? ለዚህ እሳት ካላችሁ ጎታች መኪና ነበረና ያ መኪና ቤንዚን እሱ ይዞ ወደ ሌላ ቦታ ለመሄድ መሰለኝ እንዴት እንደተቀጣጠለ ባላቅም እሱ ነው የተቀጣጠለው። ነዳጁ ደግሞ ከበርሜል ውስጥ ነው ያለው አይደለ? እሱ ነው እንትን ብሎ መንገዱን ፈሰሰውና እሳቱ ደግሞ ከእሳቱ ጋር ሄዷል ማለት ነው። እሳቱ ከነዳጁ ጋር፣ ነዳጁ እንደ ውሃ ነው እንትን ያለው የወረደው ከእንትኑ ከመኪናው። መኪናው ደግሞ በጣም ትልቅ ነው። አስባችኋል? ስንት ሌትር የሚይዝ ነው? እና ወደ ሌላ ሀገር ለመሆን ለመሄድ ይሁን ሌላ ከተማ ለመሄድ ይሁን አላውቅም። ይሄ ቦታ ናረል ሞት ነው የሚባለው እና ይሄን ይመስላል። ከታች ደግሞ እሳቱን ብታዩት በጣም ያስፈራል። በጣም ማለት ነው። ቆይ ላሳያችሁ እሳቱ እንዴት እንደሚያስፈራ።